የተወደዳችሁ የዚህ ፕሮግራም ተከታታዮች፣ እንደገና በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁኝ። እንደምታውቁት ትላንትና የእግዚአብሔር ባህሪያት በሚል ርዕስ ስር እግዚአብሔር እንደማይለወጥ፣ የማይለወጥ አምላክ በሚል ርዕስ ስር መልእክት አቅርቤ ነበረ። ዛሬ ክፍል 2ን እንመለከታለን። የዛሬ መልእክት ክፍል 2 እግዚአብሔር ቅዱስ ነው ይላል። ስለ ቅድስናው እንነጋገራለን። ለመግቢያ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3 ያለውን ካነበብን በኋላ ጸሎት እናደርጋለን። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱ 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱ ክንፍ እግሮቹን ይሸፍን ነበር፣ በሁለቱ ክንፍ ይበር ነበር። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። እንጸልይ። በሰማይ ያለ ቅዱስ እግዚአብሔር አባታችንና አምላካችን፣ አንተ ታላቅ ቅዱስ አምላክ ስትሆን እኛን ኃጢአተኞችን ትናንሽ ፍጥረታትን በዚህ ምድር የምንገኘውን በኃጢአት ጭቃ ውስጥ የወደቅነውን ስለምታየን፣ ወደ አንተ ዙፋን እንድንቀርብ መንገዱን ወለል አድርገህ ስለከፈትክልን፣ አባታችን ብለን እንድንጠራ ስለፈቀድክልን፣ የእኛን የኃጢአተኞች ጸሎት ለመስማት ፈቃደኛ ስለሆንክ እናመሰግንሃለን። በዚህ ሰዓት ደግሞ ስለ ቅድስናህ በምንነጋገርበት ጊዜ እኔ ባሪያ ቃልህ ከተናገረው ውጭ አንዳች እንዳልናገር፣ ቃልህ ተናገር ካለኝ ደግሞ እንዳልቀንስ፣ ያንተን ቃል ብቻ እንድሰብክ እርዳኝ። ይህንን አንደበት ይህንን አእምሮ አንተ ተጠቀም። ይህንን መልእክት የሚያዳምጡትን ሁሉ በተለየ መንገድ ባርክ። በልጅህ በኢየሱስ ስም አሜን። በዚህ ዘመን በኢሜይል መልእክት ስንልክ፣ ጽሑፎችን ስንጽፍ፣ አንድ ሐሳብ ልተኮርበት ከፈለግን የተለያዩ ዘዴዎችን እንጠቀማለን። እንድተኮርበት የፈለግነውን ቃል፣ ሐረግ ወይም አረፍተ ነገር እናደምቀዋለን ወይም ጋደም አድርገን እናስቀምጣለን። ካልሆነም በእንግሊዝኛ በምንጽፍበት ጊዜ capitalize እናደርጋለን። በአንድ ጽሑፍ ውስጥ ቃል ይሁን ሐረግ ወይም አረፍተ ነገር ከደመቀ፣ ከተሰመረበት ወይም ጋደም ተደርጎ ከተቀመጠ አንባቢው የተለየ ትኩረት ሰጥቶ ያነባል። ያለ ምክንያት አይደለም የደመቀው ከሌሎቹ ተለይቶ፣ ያለ ምክንያት አይደለም ይሄ አረፍተ ነገር የተሰመረበት። ስለዚህ ትኩረት ይሰጣል ማለት ነው። በድሮ ዘመን የዕብራይስጡ ቋንቋ ጸሐፊዎች እንዲተኮርበት የፈለጉትን ቃል ወይም አረፍተ ነገር ወይም ሐረግ ሁለተ ወይም ሶስተ ደግመው ይጽፉ ነበር። ከተደጋገሙት ቃላቶች ውስጥ ወይም ሐረጎች ውስጥ በመጽሐፍ ቅዱሳችን ጥቅሶቹን ልጠቅስላችሁ እወዳለሁ። አንደኛ ዘፍጥረት ምዕራፍ 7 ከቁጥር 17 እስከ 20 ያለውን ስናነብ ያ ዓለምን በሙሉ ሊያጠፋ የቻለው ምን አይነት ውሃ ቢሆን ነው ብለው ለሚጠይቁ የውሃውን ትልቅነት ለመግለጽ በሶስት ቁጥሮች ውስጥ ብቻ የውሃው መብዛት አራት ጊዜ ተደጋግሞ ተጽፏል። ምን ይላል? ውሃው በዛ፣ ውሃው አሸነፈ፣ ውሃው እጅግ በዛ፣ በምድር ላይ እጅግ በጣም አሸነፈ። አንብቡ ይህን ክፍል። አራት ጊዜ በዛ፣ እጅግ በዛ፣ ውሃው በዛ ያለ ምክንያት አይደለም። ለምንድን ነው የተደጋገመው የሚለውን ያነበበ እዛ ዘመን አንባቢ ይሄ ለምን ተደጋገመ ይገባዋል። ውሃው ምን ያህል ትልቅ እንደነበረ አንባቢዎች እንዲገነዘቡ ተብሎ ነው ማለት ነው። እንደገና እግዚአብሔር አንድን አካባቢ ወይም ሀገር ሊቀጣ ሲፈልግ አንድ ጊዜ ብቻ እንደው ጨረፍታውን አንዲት ጊዜ ተናግሮ አይደለም የሚተው፣ ይደጋግመዋል። ሕዝቅኤል 21 ከቁጥር 1 እስከ 5 ያለውን ስታነቡ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ለእስራኤልም በምድር እንዲህ በል፣ እግዚአብሔር እንዲህ ይላል፣ እነሆ በአንተ ላይ ነኝ፣ ሰይፌን ከሰገባው እመዘዋለሁ። አስምሩበት። ጽድቁንና ክፉን ካንተ ዘንድ አጠፋለሁ፣ እኔም ጻድቁን ክፉንም ካንተ ዘንድ ስለማጠፋ፣ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በስጋ ለባሽ ሁሉ ላይ ከሰገባው ይመዘዛል። ስጋ ለባሽ ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደመዘዝኩ ያውቃሉ። አያችሁ ስንት ጊዜ እንደተደጋገመ። ይህንን መልእክት በቀላል አትዩት። በጣም አስፈላጊ መልእክት ነው፣ ትኩረት ስጡበት ማለቱ ነው ጸሐፊው። እንደገና ደግሞ አሁን የተደጋገሙትን ሐረጎች ወይም ቃላት አይደለ እያየን ያለ ነው። ዮናስን እንመለከታለን፣ የእግዚአብሔርን ነቢይ። በዮናስ መጽሐፍ ምዕራፍ 1 ቁጥር 3 ላይ ዮናስ ግን ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታርፍ መርከብ አገኘ። ወዴት? ወደ ተርሴስ። ከእግዚአብሔር ፊት ኮብልሎ ከነሱ ጋር ወደ ተርሴስ ይሄድ ዘንድ ወዴት? ወደ ተርሴስ ዋጋ ሰጥቶ ወደ እሷ ገባ። በዚህ ቁጥር ብቻ፣ በአንድ ሶስተኛው ቁጥር ብቻ ወደ ተርሴስ መኮብለሉ ሶስት ጊዜ ተጠቅሷል። በአጋጣሚ የሆነ ነገር አይደለም። ጸሐፊው የሕፃናት ታሪክ እየጻፈ አይደለም። እዚህ ላይ በጣም አስገራሚ ነገር ተደርጓል። አንድ የእግዚአብሔር ነቢይ የነነዌን ሕዝብ እንዲያስጠነቅቅ እግዚአብሔር ልኮት፣ እሱ ግን ወደ ተቃራኒ ወዳልተላከበት ወደ ተርሴስ ሄዷል። ሁለት ጊዜ ከእግዚአብሔር ኮበለለ ተብሎ ተጠቅሷል። ይህ ሐሳብ የተደጋገመበት ምክንያት ለአንድ የእግዚአብሔር ነቢይ ከእግዚአብሔር ፊት ለመሸሽ መሞከር በጣም አደገኛ መሆኑን ለመግለጽ ነው እና እነዚህን የመሳሰሉ ብዙ የተደጋገሙ ነገሮችን መጥቀስ እንችላለን። ምሳሌ 3:1 ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ ይላል። ይህ ምክርም በተደጋጋሚ እናገኛለን። በተደጋጋሚ ተጽፎ እንመለከታለን እና ብዙውን ጊዜ ስለ እግዚአብሔር መናገር መጻፍ እንወዳለን። እውነትም እግዚአብሔር እኛ ከምናስበው እና ከምንገምተው በላይ ፍቅር ነው። ለጠላቶቹ ጭምር እንዲሞት ያስገደደው ፍቅሩ ነው። ነገር ግን በቃል ውስጥ ስለ እግዚአብሔር ቅድስና የበለጠ ጠበቅ ተደርጎ እንደተጻፈ እንመለከታለን። በመዝሙረ ዳዊት 111:9 ላይ መድኃኒትንም ለሕዝቡ ሰደደ፣ ስሙ የተቀደሰና የተፈራ ነው። ምን የሆነ? የተቀደሰና የተፈራ ነው። ኢሳይያስ 5:16 ኢሳይያስ ደግሞ የእግዚአብሔርን ቅድስና እንዲህ ብሎ ይገልጸዋል። የሰራዊት ጌታ እግዚአብሔር በፍርድ ከፍ ከፍ ብሏል፣ ቅዱሱም አምላክ በጽድቅ ተቀድሷል። በኢሳይያስ መጽሐፍ ብቻ 24 ጊዜ እግዚአብሔር የእስራኤል ቅዱስ ተብሎ ተጠቅሷል። 24 ጊዜ። መጽሐፍ ቅዱሳችንን ስናነብ በተደጋጋሚ እነዚህን ሁሉ እግዚአብሔር ስንት ጊዜ ቅዱስ እንደተባለ ለቃቅሜ ባወጣ ጊዜው አይበቃም። በብሉይ ኪዳን ሰዎች ከሌላው ባህሪው ይልቅ የበለጠ ስለ ቅድስናው ይናገሩ ነበረ። ስለ እግዚአብሔር ፍቅር ብዙ መጽሐፍ የሚታወቀው ሐዋርያው ጳውሎስ ስለ ቅድስናው ጽፏል። ሐዋርያው ዮሐንስ እግዚአብሔር ፍቅር እንደሆነ በተደጋጋሚ ይናገራል። ግን ዮሐንስም ደግሞ ስለ ቅድስናውም ጽፏል። ለምሳሌ ራእይ ምዕራፍ 4 ቁጥር 1 እና 2ን አንብቡ። ቁጥር 6፣ ቁጥር 8ን አንብቡ። አራቱ እንስሶች እያንዳንዳቸው ስድስት ክንፍ አላቸው፣ በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ምን እያሉ ነው የማያርፉት? ቅዱስ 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 እያሉ። በኢሳይያስ ካየነው ጋር በጣም ተመሳሳይ ነው። እነዚህ ዮሐንስ ያያቸው አራቱ እንስሶች ያላቸው እግዚአብሔርን ሲያመልኩ ፍቅር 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 ወይም ደግሞ እግዚአብሔር መልካም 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 ስሉ አይደመጡም። አዎን እግዚአብሔር ፍቅር ነው። አዎን እግዚአብሔር መልካም ነው። ግን እዚህ በዙፋኑ ዙሪያ ሆነው የሚያመልኩት በተደጋጋሚ ያተኮሩት ቅድስናው ላይ ስለነበረ ቅዱስ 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 ብለው ሲጠሩት እንመለከታለን። በብሉይ ኪዳን ይሁን በአዲስ ኪዳን ሶስት ጊዜ ቅዱስ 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 ተብሎ ተጠርቷል። ይህ ማለት የእግዚአብሔር ቅድስና ጠበቅ ተደርጎ ተጽፏል ማለት ነው። እግዚአብሔርን ያመለኩ ሁሉ በፊቱ ሲሆኑ ጎልቶ የሚታያቸው ቅድስናው፣ ወደ እግዚአብሔር በጣም አድርገው ሲቀርቡ የሚታያቸው ቅድስናው። በእግዚአብሔር ፊት የመሆንን እድል ያገኙ ሁሉ በፊቱ ሁነው ሲደንሱ አንመለከትም። እንዲህ በትክክል እግዚአብሔር ሕልውናው የተገለጸላቸው ይልቁንስ በመሬት ላይ ሲወድቁና ሲንቀጠቀጡ እንመለከታለን። በቁጣ ከገነፈለው ወንድሙ ሸሽቶ ወደ አጎቱ ቤት ሲሄድ ያዕቆብ በሕልሙ ከምድር እስከ ሰማይ ድረስ የተዘረጋ መሰላል አየ። የሰማይ መላእክት ይወጡበትና ይወርዱበት ነበረ። ከነቃም በኋላ ያ ቦታ የተለየ ቦታ እንደሆነ ገባው። እንዲህ አለ። ዘፍጥረት 28 ቁጥር 16 እና 17። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራም፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። ያዕቆብ በእግዚአብሔር ፊት ሲያሸበሽብ አንመለከትም። ነገር ግን በፍርሃት ተሞልቶ ነበረ። እግዚአብሔርን በእምነት በድፍረት እንቀርበዋለን፣ ግን የእኛ እኩያ አይደለም። እግዚአብሔር አባታችን ነው። ምድራዊ አባታችንን እንደምንደፍረው ከእሱ ጋር አንጫወትም። እግዚአብሔር ቅዱስ መሆኑን ደግሞ በፊቱ በምንሆንበት ጊዜ ብቻ ሳይሆን ምን ጊዜም እኮ በፊቱ ነን። በነገራችን ላይ የትም ቦታ ስንሆን በቅድስና ልንመላለስ ይገባል። እግዚአብሔር በሚነደው ቁጥቋጦ ውስጥ ለሙሴ በተገለጸለት ጊዜ፣ ቅድም ያዕቆብ ብያቸዋለሁ። አሁን ሁለተኛውን ሙሴን እኒ በሚነደው ቁጥቋጦ ውስጥ በተገለጸለት ጊዜ የተገለጸለት ቅድስናው ነበረ። ዘጸአት 3:5 ስታነቡ ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። አስፈላጊውን ክብር እንዲሰጥ እግዚአብሔር ጫማህን አውጣ በማለት አስጠነቀቀው።
ሙሴም በእግዚአብሔር ፊት በመለኮት ፊት እንዳለ አስተዋለ። ያ ቦታ ከዚህ በፊት ያደገበት በደንብ አድርጎ የሚያውቀው ቦታ ነው። ግን በዚያን ቀን ያን ቁጥቋጦ ልዩ የሚያደርገው የእግዚአብሔር መገኘት ነበረ። በሌላ ጊዜ ደግሞ ቁጥቋጦን ሲያነደው የነበረው የመለኮት እሳት ተራራውን ሲያጤሰውና ሲያንቀጠቅጠው ተመልክቷል። ዘጸአት 19ን ስናይ ኢዮብ ሶስተኛ ሰው መሆኑ ነው። ያዕቆብ አልኳችሁ፣ ሙሴ አልኳችሁ፣ ኢዮብ የእግዚአብሔርን ኃይል ማንነቱን ካስተዋለ በኋላ መስማትንስ በጆሮዬ መስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችህ፣ ስለዚህ ራሴን እንቃለሁ። ምን አደርጋለሁ? ራሴን እንቃለሁ። በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ኢዮብ 42 ቁጥር 5 እና 6። ኃጢአት ሰው ወደ እግዚአብሔር በቀረበ ቁጥር የእግዚአብሔር ቅድስና በደንብ ስለሚታየው ጎልቶ የሚታየው ወደ ራሱ በሚያይበት ጊዜ ኃጢአተኛ መሆኑን ብቻ ነው። ራሱን ነው የሚንቅ። አራተኛው ሰው የምንመለከተው ኢሳይያስን ነው። ኢሳይያስ ያንን አስገራሚ ራእይ ካየ በኋላ በዙፋኑ ዙሪያ የነበሩት መላእክት ቅዱስ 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 እያሉ ሲያመልኩት በተመለከተ ጊዜ እንዲህ አለ፣ እኔም ከንፈሮች የነከሱብኝ ሰው በመሆነ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጠ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ ይላል። የእሱ ከንፈር የረከሰ መሆኑን ነው ያየው፣ የእግዚአብሔርን ቅድስና ካየ በኋላ። አምስተኛው ሰው ሕዝቅኤል የመጀመሪያውን ራእይ ካየ በኋላ ምን ይላል? የእግዚአብሔር ክብር ምሳሌ መልክ ይህ ነበረ፣ ባየሁም ጊዜ በግንባሬ ተደፋሁ፣ የሚናገረኝንም ድምፅ ሰማሁ። ሕዝቅኤል 1:28። ስድስተኛ ሰው ዳንኤል። ዳንኤል ደግሞ እንዲህ ብሏል፣ እኔም ብቻዬን ቀረሁ፣ ይህንን ታላቅ ራእይ አየሁ። ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ። እኔም ብቻዬን ቀረሁ፣ ይህንንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም፣ ደም ግባቴም ወደ ማሸብሸብ ተለወጠብኝ። ዳንኤል 10 ከቁጥር 5 እና 6 ላይ። እንዴ አንተ እኮ የምታወራው ብሉይ ኪዳን እኮ ነው፣ በአዲስ ኪዳን እንዲህ የለም ትሉኝ ይሆናል። አንድ ጊዜ ጴጥሮስ ሌሊቱን በሙሉ አሳ ሲያጠምድ አድሮ አንዲት አሳ እንኳን አልያዙም ነበረ። ብዙ ልምድ የነበራቸው አሳ አጥማጆች ነበሩ ጴጥሮስና ጓደኞቹ። ኋላ ጌታ ኢየሱስ መጣና ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው ጴጥሮስን። ጴጥሮስም ሌሊቱን በሙሉ ስንደክም አድረን ምንም አልያዝንም፣ አሁን በስምህ እጥላለሁ አለና መረቡን ጣለ። መረቡ እስኪቀደድ ድረስ በዓሣ ሞላ። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። መረቡ በዓሣዎች መሞላቱን ሲያይ እየሮጠ ሄዶ አልሳመውም። ይልቁንስ እኔ ኃጢአተኛ ነኝ ከኔ ራቅ አለው። ያየው ተአምር የኢየሱስን መለኮታዊ ኃይል ገለጸለት። አብሮት ያለው ተፈጥሮን ጭምር ማዘዝ የሚችል አምላክ መሆኑን አመነ። ለጌታ ያለው ፍቅሩ ተጨመረ። በራሱ ኃጢአተኛነት ግን አፈረ። በንጹሑ በኢየሱስ ፊት ሲሆን የራሱ ቆሻሻነት ግልጽ ሆነለት ማለት ነው። ጌታ ሆይ ከኔ ራቅ፣ እኔ ኃጢአተኛ ነኝ አለው። ሉቃስ 5:8። እንግዲህ ሰባተኛ ሰው መሆኑ ነው። ሌላው ደግሞ እኒህ በመቅደስ ውስጥ ይሸጡ የነበሩ ኢየሱስ መጥቶ ሲያባረራቸው ሁሉም ሸሹ። በስልጣን ሁሉን አባረራቸው። ፊቱም ማንም ለመቆም ይሁን ለመከራከር የደፈረ አልነበረም። ኃጢአተኛ ሰው በቅዱሱ እግዚአብሔር ፊት መቆም አይችልም። በጣም የሚገርመው እግዚአብሔርን ካዩ በኋላ አንተ አስፈሪህ ነህ፣ ከኔ ራቅ አይደለም፣ አንተ ቅዱስ ነህ ሲሉ ነው የምንመለከተው። አንተ አስፈሪ ነህ ብለው እሱን ሲወቅሱት አይደለም የምናየው፣ ይልቁንስ ራሳቸውን ሲወቅሱ እንመለከታለን። ቅድም እንዳየነው ኢዮብ ራሴን እንቃለሁ፣ በአመፅ ላይ ተቀምጬ እጸጸታለሁ አለ። ጴጥሮስ እኔ ኃጢአተኛ ነኝ ከኔ ራቅ አለ። ኢሳይያስ እኔ ከንፈሮቼ የረከሱብኝ ከንፈሩ በረከሰ ሕዝብ መካከል የተቀመጥኩ በማለት ራሱን ወቀሰ። ኃጢአተኝነታቸው ጎልቶ የሚታያቸው የእሱን ቅድስና በሚያዩበት ጊዜ እግዚአብሔር ቅዱስ ነው፣ ኃጢአትን ማየት እንኳን አይችልም ይላል። ዕንባቆም 1:13 አንብቡ። ማየት እንኳን። ዮሐንስ የእግዚአብሔርን ዙፋን የማየት እድል ካጋጠማቸው ሰዎች አንዱ ነው። ዙፋኑን በራእይ ካየ በኋላ የሚከተለውን ጽፏል። ራእይ 1:12 እንደገና ከቁጥር 14 እስከ 17 አንብቡ። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወር ብዬ ሰባት የወርቅ መቅረዞች አየሁ። መቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እሱም እስከ እግሩ ድረስ ልብስ የለበሰው ደረቱን በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹ በእቶን የጋለ ነሐስ ይመስሉ ነበረ። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ካፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ ይላል። ወገኖች፣ እነዚህ እግዚአብሔርን ያዩ ሰዎች ወዲያው የሚረዱት ቅድስናው ነው። የእግዚአብሔርን ቅድስና ሲያዩ በደስታ አይፈነድቁም፣ እልል እያሉ አያሸበሽቡም። በኃጢአታቸው ምክንያት ያዝናሉ፣ ይጸጸታል፣ ንስሐ ይገባሉ። ለኃጢአታቸው ምክንያት ለመስጠትም ሌላውን ሰው ተጠያቂ ለማድረግም አይሞክሩም። አንተ ታውቃለህ እኔ በምን አይነት ህብረተሰብ ውስጥ እንደሚኖር፣ በምን አይነት ቤት ውስጥ እንደምኖር፣ እንዲህ እንዲህ ሆኜ ነው። ምክንያት አይሰጡም። ጌታ ሆይ እኔ ኃጢአተኛ ነኝ ማረኝ ስሉ ነው የምናየው። ሌላውን ሰው ተጠያቂ ለማድረግ አይሞክሩም። ስለ ራሳቸው ኃጢአት ነው የሚያለቅሱት። ሰዎች እግዚአብሔርን ፊት አይተው ያልፈሩበት ጊዜ ቢኖር ከኃጢአት በፊት በኤደን ገነት ብቻ ነበረ። ከዛ ወዲህ ግን አይደለም። ከኃጢአት በኋላ ግን ሁሌ ራሳቸውን ሲጸየፉ በመሬት ሲወድቁ ብቻ ነው የምንመለከተው። በመጨረሻ ጌታ መጥቶ የኃጢአትን መርገም እስኪያጠፋ ድረስ ይህ የሚቀጥል ይሆናል። ወገኖቼ፣ እግዚአብሔር ቅዱስ ከሆነ በቅድስና ልናገለግለው ይገባል። ፊቱ በምንቀርብበት ጊዜ በቅዱስ አምላክ ፊት እንዳለን ሊሰማን ይገባል።
ቅዱሱን እግዚአብሔርን የምናገለግል፣ የእሱን የተቀደሰ ቃል የምንሸከም፣ ከተቀደሰ ዕቃ ጋር አብረን የምንሰራ በቅድስና ቸልተኛ ሆነን እንደፈለግን እየተናገርን፣ እንደፈለግን እየኖርን፣ እንደፈለግን እየዋልን ልናገለግለው አይገባም። እሱ ቅዱስ ነው። እሱን የሚያገለግሉ፣ ከእሱ ጋር የሚሰሩ በቅድስና ሊያመልኩት ይገባል። እና እንግዲህ ዛሬ የእግዚአብሔርን ቅድስና ነው ያየነው። እዚህ ላይ እናበቃለን። ከዚህ ብዙ ነገር እንደተማራችሁ ተስፋ አለኝ። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችን፣ የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ተብሎ እንደተጻፈ፣ የሰማይ አባታችሁ ቅዱስ እንደሆነ እናንተም ተቀደሱ ተብሎ እንደተጻፈ፣ አንተ ቅዱስ ሆነህ እኛ አንተን የምናገለግል፣ በከበረው በልጅህ በኢየሱስ ክርስቶስ ደም የተዋጀን፣ ከዚያ ውጭ ልንመላለስ፣ እንደፈለግን ልንሆን፣ እንደፈለግን ልንናገር አይገባንም። አንተ አቅም ስጠን አባት ሆይ፣ በቅድስና እንድንመላለስ፣ በዚህ ኃጢአት ባረከሰው ዓለም ውስጥ በንጽህና አንተን እንደሚያውቅ ሕዝብ መኖር እንድንችል እርዳን። እኛ የተለየን፣ ለአንተ የተለየን፣ ለአንተ የተቀደስን መሆናችን እንድናውቅ፣ ስንናገር፣ ስንወስን፣ ከሰዎች ጋር ስንገናኝ፣ በየትኛውም ስፍራ አንተን ስናመልክ ሰው ሁሉ ያደረገው የለም ወይ ብለን እንዳናደርግ፣ እኛ የተለየን መሆናችን እንድናውቅና በንጽህና እንድንመላለስ አቅም ስጠን። አንተ ቅዱስ ስለሆንክ ለአንተ የሚገባህን ክብር መስጠት እንድንችል እርዳን አባት ሆይ። በአንተ ፊት በምንሆንበት ጊዜ በተለየ መንገድ፣ ሙሴ ጫማህን አውጣ እንደተባለ፣ በአንተ ፊት በምንሆንበት ጊዜ በታላቅ አክብሮት፣ በታላቅ ፍርሃት፣ መንፈሳዊ ፍርሃት መቅረብ እንድንችል እርዳን። ስለሰማህን፣ ስለሰጠህን ጊዜ ተመስገን። በልጅህ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is